ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የሰላም ዩቲዩብ ተከታታዮች እንዲሁም like፣ subscribe፣ share ያላደረጋችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ቤተሰብ ሆናችሁ የምታበረታቱኝም እጅግ በጣም ከልብ አመሰግናለሁ ውድ ቤተሰቦች። ዛሬም በአዲስ ቪዲዮ ተከስቻለሁኝ። የተከሰትኩት በቀይ ስር ጁስ ነው። ቀይ ስር ጁስ እንዴት ነው የሚሰራው የሚለውን ማለት ነው። ጥቅሙስ ምን ያክል ነው የሚለውን በዛው እናያለን ማለት ነው። በተለይ ስደት ላይ ያላችሁ እህቶቼ ስራ ስራችን እያለን ራሳችን ዘወር ብለን አናይም እና ደም ማነስ ብዙ ነገር አለ። ምግብ አንበላም፣ ጁስ ነገሮች አንጠቀምም። ጁስ ደም ማነስ ያለባችሁ በዛውም እንድታውቁት ማለት ነው፣ ምን ያክል ጥቅም እንዳለው ማለት ነው። ግን እኔ ሐኪም ቤት ሁሉ ሂጃለሁ፣ ሐኪም ሁሉ ነው ያለኝ ማለት ነው። እና ዛሬ አሰራሩን አሳያችኋለሁ። አዲስ የሆናችሁ subscribe፣ like፣ share በማድረግ ተቀላቀሉ። እንዲሁም እውነት ለመናገር comment ኣችሁ ስር እየሄድኩኝ like፣ subscribe፣ share ያደረጋችሁ YouTuber ከሆናችሁ እየሄድኩ እኔም like፣ subscribe፣ share አደርጋለሁ። ያላደረጋችሁ ደግሞ በማድረግ ቤተሰብ የሆኑ ማለት ነው። እውነት ለመናገር ብዙዎቻችሁ like፣ subscribe አታደርጉም። አድርጉ። ዛሬ በወቀሳ ሁሉ ነው የመጣሁት። አድርጉ፣ subscribe፣ share እያደረጋችሁ አበረታቱኝ። ወዳችኋለሁ፣ አከብራችኋለሁ። በመላው ዓለም ያላችሁ ውድ እህቶቼ ወንድሞቼ አመሰግናለሁ ስለምትከታተሉኝ፣ ክበሩልኝ። ወዳችኋለሁ። ወደ አሰራሩ እንሄድ።
ውድ ቤተሰቦቼ ያው ይህን ይመስላል ቀይ ስሩ። የምፈቀፍቀው መጀመሪያ በዚህ ነው። በዚህ ፈቅፍቄ ነው ከዛ በጁስ መፍጫ መኪና የምፈጨው ማለት ነው። መጀመሪያ በዚህ እፈቀፍቀዋለሁ ማለት ነው። ድቅቅ አድርጌ በዚህኛው ማለት ነው። በዚህኛው ከዛ አሳያችኋለሁኝ ጁስ እንዴት እንደሚሰራ ማለት ነው።
ቤተሰብ እንደዚህ አድርጌ ቀይ ስሩን እፈቀፍቀውና ከዛ እዚህ ጋር የጁስ መፍጫ አዘጋጅቻለሁኝ። በጁስ መፍጫ አደርገዋለሁ። ስፈጨው ደግሞ አሳያችኋለሁ ማለት ነው። ፈቅፍቄ ስጨርስ ማለት ነው።
እሺ ቤተሰቦች ይኸው ቀይ ስሬን ይህን በሚመስል መልኩ ፈቅፍቄ ጨርሻለሁኝ። ይህን ቀይ ስሩን ከዛ ወደዚህ ወደ ጁስ መፍጫው እጨምራለሁኝ። ከዛም በኋላ ብርቱካን እጨምቄ እጨምርበታለሁ ማለት ነው። ሁለት ብርቱካን ነው ያለኝ። ሁለት ብርቱካን ጨምቄ ጨምርበታለሁ። ከዛ ሎሚ ግማሽ ሎሚ፣ ከዛ ያው የቀይ ስር እንትን በጣም የሆነ እንትን ስለሆነ ሲጠጣ ጁሱ ትንሽ ስኳር ማድረግ አለብን። ስኳር አደርጋለሁኝ። ከዛ እፈጨዋለሁ ማለት ነው። ከዛ ከፈጨው በኋላ ደግሞ እዚህ ጋር በማጥለያ አጠለዋለሁኝ። አሰር ነገር ይወጣዋልኝ ማለት ነው። አሳያችኋለሁ ቀላቅልና ማለት ነው። ደግሞ አብራችን ወደ ቪዲዮ። እሺ ቤተሰቦቼ ይኸው ብርቱካንና ግማሽ ሎሚ ጨምቄ ጨርሻለሁኝ። እዚህ ጋር ነው ያለሁን። ትንሽዬ ውሃ ያስፈልገዋል ማለት ነው። ወፍራም ስለሆነ የሚሆነው ትንሽዬ ውሃ መጨመር ያስፈልጋል። እንደዚህ ማለት ነው። ከዛ ወደ እንፈጫለን ማለት ነው ጁሳችን። ይኸው ጁሳችን ተፈጨ ማለት ነው። ጁሳችን ተፈጨ። ከዛ መጨረሻ ላይ ወደ ማጥለያ ይሄዳል ማለት ነው። ወፍራም ነው በነገራችን ላይ።
እሺ ቤተሰቦች፣ ያው የቀይ ስር ጁሳችን ይህን ይመስላል። አሁን ወደ መጠጣቱ ቦታ እየደረስን ነው። ምክንያቱም ይህን በረዶ ያደረኩበት በረዶ በራሱ ጥሩ አይደለም ለደም ማነስ። ግን እኔ በቀዝቃዛው አይደለም ስፈጨው ያረኩት፣ የሞቀ ውሃ ስለሆነ ያደረኩት። ደግሞ የሞቀ ውሃ ከሚሆን ትንሽዬ በረዶ አድርጌ መጠጣት ነው ማለት ነው። እንደዚህ አድርጋችሁ ጠዋት ቁርስ ከመብላታችሁ በፊት መጠጣት ነው የቀይ ስር ጁስ ማለት ነው። ያው መጀመሪያ ቁርስ ከመብላታችሁ በፊት ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። በረዶውን አብዝቼዋለሁ።
እና ውድ ቤተሰቦቼ ያው እንግዲህ የቀይ ስር ጁስ እንዳያችሁት እንደተከታተላችሁት ነው። ስጠጣው አይታችኋል፣ አብራችሁ ጠጥታችኋል ብዬ ተስፋ አደርጋለሁ። እና እኔ ሐኪም ቤት ሁሉ ሄጃለሁ፣ ደም ማነስ ነበረብኝ እና ሐኪም ቤት ሁሉ ሄጄ መድኃኒት ሁሉ ተሰጥቶኝ መድኃኒት ሁሉ እየወሰድኩ ነው ያለሁትኝ። ያው ይህን በሚያክል ካርቶን ሶስት ነው የተሰጠኝ ለ3 ወር ማለት ነው። መድኃኒቱ ይሄ ነው። ያው እየጨረስኩት ነው። ይህ ብቻ ነው የቀረኝ በነገራችን ላይ፣ ለ3 ወር ነው የተሰጠኝ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ውድ የሀገሬ ልጆች በስደት ላይ ያላችሁ ራሳችሁን ጠብቁ። ስራ ስራ ስንል ራሳችን አንጠብቅም፣ ጁስ ነገሮች አንጠጣም፣ ምግብ አንበላም። እውነት ለመናገር ራሳችሁን ጠብቁ ነው የምለው እህቶች። ከሚባለው በላይ ራስን መጠበቅ የመሰለ ነገር የለም። አሁን አይታወቀንም፣ ወደፊት ሀገራችን ስንገባ ነው የሚታወቀን። እና እኔ መድኃኒት ሁሉ እየወሰድኩኝ ነው። ቀይ ስር ሁሉ ያዘዘልኝ ዶክተር ነው። ግን ለሌለባችሁ ራሱ አሪፍ እንደሆነ ተስፋ አደርጋለሁ። ጠጡ እየሰራችሁ ማለት ነው። እያስገዛችሁም እየገዛችሁም ቢሆን በብራችሁ ቤት የሌለ፣ እውነት ለመናገር ከራስ በላይ ነፋስ ነው ብሏል እኛ ሀገሬ ሰውና ጠጡ፣ ተጠቀሙ ላለውኝ ስለተከታተላችሁኝ አመሰግናለሁ። አዲስ የሆናችሁ ደግሞ like፣ subscribe፣ share ማድረጋችሁን እንዳትረሱ ላለውኝ ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስክንገናኝ bye bye።